ሰላም፣ እንዴት ናችሁ? ብሌን ነኝ። ይህ የብርሃኑ ወርቁ ቲዩብ ቻናል ነው። የዛሬው እንግዳችን ደግሞ ድምፃዊ ይስሐቅ አሰፋ እዚህ ይገኛል። ከድምፃዊ ይስሐቅ አሰፋ ጋር አጠር ያለች ቆይታ እናደርጋለን። መልካም ቆይታ።
ጤና ይስጥልን። ድምፃዊ ይስሐቅ እባላለሁ። የብርሃኑ ወርቁን ቲዩብ subscribe ያድርጉ። በቅርቡ አዳዲስ ፊልሞች ይወጣሉ፣ እነሱን ይመልከቱ። ስለ ጅማ ስናገር ጅማ ማለት ያው እንደሚታወቀው የቡና ሀገር ናት። ብዙ አርቲስቶች ያሉባት ሀገር፣ ያው ታውቋታላችሁ ጅማን ብዬ አስባለሁ። ማለት ብዙ አርቲስቶች ማለት ታዋቂ በሙዚቃም በፊልሙም ላይም ብዙ የሰሩ ሰዎች አሉ። ያው በአጭሩ ጅማ እንዲህ ብዬ ባልፍ ይሻለኛል። ቴዎድሮስ ተሾመ፣ ከቴዎድሮስ ተሾመ ውጭ እነ ሙላቱ አስታጥቄ። Okay፣ ጅማ ያለውኝ የሰራውበት ክለብ ቴዲ ደጊቶ ሆቴል ክለብ ይባላል። እዛ በደንብ ሰርተናል እና ብዙ ትዝታዎች አሉኝ። የመጀመሪያ መድረኬ ትዝ የሚለኝ አራት አንበሳ አካባቢ ላይ እየዘፈንኩ እያለ ማብራት ተቋርጦ ብቻዬን የዘፈንኩበት ጊዜ ትዝ ይለኛል። በዛ ሰዓት ለመጀመሪያ ጊዜ ሽልማት የሸለመኝ ጓደኛ የነበረ፣ ሽልማቱም በጣም fun የሚያደርግ ነው። 10 ሳንቲም ነው የሸለመኝ። አዎ፣ ጅማ ነው የጀመርኩት። ቀይ መስቀል በሚባል ክበብ ውስጥ ነው እየሰራው የነበረው እና እዛ እንደ አጋጣሚ ነው የገባሁት እና ጅማ ነው የጀመርኩት ማለት ነው። አንዴ ነይ ጅማ ነይ ጅማ አንዴ ነይ ጅማ፣ አንቺ በፍቅር የጣልሽኝ ቆንጆ ከአዲስ አበባ።
አንዴ ነይ ጅማ ነይ ጅማ አንዴ ነይ ጅማ።
አንዴ ነይ ጅማ ነይ ጅማ አንዴ ነይ ጅማ፣ አንቺ በፍቅር የጣልሽኝ ቆንጆ ከአዲስ አበባ። ያው featuring የሰራው፣ አብሮኝ የሰራው ጂሬኛ ሽፈራው ይባላል። ጂሬኛ ሽፈራው ከኔ በፊት አንዳንድ ስራዎች ሰርቷል። ከዛ በኋላም ከአበበ ከፈኒ ጋር ጂኒና ላይ የሰራው ጂሬኛ ነው።
Biyya dachii bunaa jimarra tolgee naala naalaan sirbaa kanneen shamaa jennaa.
ጅማ ውስጥ ማረሳው ሰው ብዙ ጓደኞች አሉ። ብዙ ጓደኞች አሉኝ። ማንን ገልጬ እንደሚጨርስ ከባድ ነው። ማለት ብዙ እንጫወታለን። ከሙዚቃ በኋላ ሰርቼ ከወጣሁኝ በኋላ ከክበብ አንድ ላይ ተሰብስበን ሻይ ቡና እያልን ብዙ ወሬዎች እናወራለን። ስለ ሙዚቃ እናወራለን። ከዛም አልፎ ስላለው ነገር፣ ስለ ሀገር ሁኔታ ምናምን ነገር እናወራለን እና ይሄን ብዬ ባልናገር ደስ ይለኛል፣ ግን ያስታውሱኛል። እንደዚህ ስናገር ተሰብስበን ነው የምናሳልፈው። በእምነት የሚባል ካፌ ላይ ቁጭ ብለን ሻይ ቡና እያልን ብዙ ነገር እናወራለን። ስለዚህ ብዙ ናቸው ማስታውሳቸው። በቪዲዮ የወጡ አራት ስራዎች አሉኝ። አምስተኛውን በቅርብ ለመልቀቅ እየተንደረደርኩ። Okay፣ አዲስ ስለሰራው ስራ Revolution ወይም Rhythm ላዮናይስ የሰሩት ከነሱ ዜማ ወስጄ ላግባሽና የሚል አንድ ስራ ሰርቻለሁ። እና አሁን በቅርብ ለቀዋለሁ ስራውን። አሪፍ ስራ እንደሚሆን ተስፋ አለኝ። ነጋዴ ነጋዴ ነበር የምሆነው። ገጠመኝ stage ላይ ነው። አንድ ሙዚቃ የሰራውኝ ተመልካች ነው ከ mic ከእጄ ቀምቶ ምንድን ነው፣ ምን ሆናችሁ ነው፣ ሞራል የለም እንዴ ምናምን ነገር ብሎ ቀውጦ የጀመርኩትን ዘፈን እንደቀጠለው ትዝ ይለኛል። ይሄ ነገር ገጠመኝ። ያለኝ አላማ ሙዚቀኛ ወይም ድምፃዊ ከመሆኔ ነው የሚነሳው። ያው በሙዚቃ ላይ ጥሩ ነገር፣ ኢትዮጵያ ላይ ጥሩ ነገር ማሳየት፣ ጥሩ ነገር ማበርከት እፈልጋለሁ። ከዛም አልፎ ዓለም ላይ ተሰሚ ሰው ብሆን ወይም በሙዚቃ ላይ ተሰሚ ሰው ብሆን በጣም ደስ ይለኛል። ያን success ባደርግ ደስ ይለኛል። አዎ፣ ከ16 ፊልም ፕሮዳክሽን ላይ ጋር አብረን የሰራነው። ያው እንዳልከው መጀመሪያ ስራውን ሲሰራ ከኔ ጋር አብሮ ነው የሰራው። ከኔ ጅማ ይጀምራል፣ እዛን ያምራል እያለ እየሄደ እኔም ያው ሙዚቃ ላይ ያለው challenge በጣም ከባድ ነው። ዝም ብሎ አይሰራም። ድምጽ አለ። ከድምጽ በኋላ የት ልስራ የሚለው ነገር፣ ገንዘብም አለ። ስለዚህ በዛ የተነሳ ትንሽ ተራራቅን እና ያው ጓደኛው ወንደሰን ሙሉጌታ ወይም አቲ ፊልም ፕሮዳክሽን ከእሱ ጋር እንደ አጋጣሚ ተገናኝተን ጋር መቀጠል ጀመርን። ታዴ ማለት በጣም ጠንካራ፣ ለስራ ያለው አቋም በጣም ከፍተኛ ነው። ወጣት ነው። ያው አንድ አይነት እድሜ ላይ ነን ያለ ነው። ለስራ ያለው አቋም በጣም ደስ ይላል። ስራዎቼን ሲሰራልኝ እንደ ራሱ አድርጎ ነበረ ሲሰራልኝ ሲለፋልኝ የነበረው። የመጀመሪያውን ስራ ስንሰራ ጅማ ድረስ መጥቶ ቀርጾ ነበር የተመለሰው። ሁለተኛውን ስራ ስንሰራ ደግሞ ያው እዚሁ አዲስ አበባ ነው። በጣም በጥሩ ሁኔታ ነው ስራውን የሰራልኝ። በዚህ አጋጣሚ በጣም ላመሰግነው እፈልጋለሁ። የመጀመሪያ ቪዲዮ የጀመርኩበት እሱ ጋር ስለሆነ treat አድርጎኝ ጥሩ ስራ እንድሰራ ስላደረገኝ እጅግ በጣም ታዴ አመሰግናለሁ። በጣም ነው ማከብረው። አንደኛው ጤዛ ነው፣ ሁለተኛው ረቡኒ፣ ሶስተኛው የወንዶች ጉዳይ። ያው መጨረሻ ማስተላለፍ የምፈልገው ነገር ምስጋና ነው። ለዚህ ላደረሰኝ፣ እዚች ጋር ለተቀመጥኩበት ላደረሰኝ ለፈጣሪ ክብር ምስጋና ይግባው አለው። በሁለተኛ ደረጃ ቤተሰቦቼን አመሰግናቸዋለሁ። በሶስተኛ ደረጃ ደግሞ አጠገቤ ላይ ሆነው አይዞ እያሉ የሚያበረታቱኝ ጓደኞቼን በጣም ነው የማመሰግነው። እና ደግሞ ብሬ እዚህ ቲዩብ ላይ ጋብዞኝ ይህን ፕሮግራም እንዳቀርብ ወይም interview እንድደረግ ስላደረገኝ በጣም ነው የማመሰግነው። Thank you so much።
እሺ ቤተሰቦቻችን፣ ከይስሐቅ ጋር የነበረንን ቆይታ እንደወደዳችሁ ተስፋ እናደርጋለን። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ comment እንዲሁም subscribe ማድረጋችሁን አይርሱ።